እምዬ ምኒልክ ዳግማዊ ትልቁ የኢትዮጵያ ብርሃን መሆናቸውን ለማየት ወደዚህ ስፍራ ስመጣ የሸዋ ፈረሰኞች፣ ሸዋ ማዕከል ኦሮሞ፣ አማራ ብሎ ልዩነት የለም። የሸዋ ፈረሰኞች ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ የመጣውን ኢትዮጵያዊ እምዬ ምኒልክ ያለ አንድ ልዩነት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳ፣ ጤሬሳ እና ኔሳ፣ ኪሮስ፣ ሀጎስ፣ ትርሃስ፣ አዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታዴዎስ፣ መለስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንኩጤና ላጤ የጀግኖች ቅም ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር፣ ቦንገር ሳይሉ አንድ ላይ አትመመው በታላቁ የአድዋ ድል ላይ ያሸነፉና ኢትዮጵያውያን ዛሬ እኔ ስሜን እንዲይዝ አደረጉኝ። ታየ ቦጋለ አረጋ፣ ገመቹ ለታ፣ ኢልመ ደሶዳ ስሜ ሳይቀየር ባህሌ ሳይቀየር እንድቆም ያደረጉኝ ምኒልክ ናቸው። አዎ፣ አድዋ ላይ በ1896 በአውሮፓውያን አቆጣጠር ካሸነፉ በኋላ በ1900 መላው ጥቁር አንድ ላይ ተነሳ። በነ አሁን ፕሮፌሰር ፍቅሬ ቶሎሳ የገመቱት በነ ዶክተር ዱቦይ የፓን አፍሪካኒዝም መስራች፣ በነ ማርከስ ጋርቪ፣ በነ ሲልቨስተር ዊሊያምስ እንቅስቃሴ ተጀመረ። 7000 ጣሊያን ሲማረክ ከኢትዮጵያ አንድ እንኳን አልተማረከም። በእምዬ ምኒልክ ጀግንነትና ጥበብ። አንስተውታል ፕሮፌሰር። እንዲህ አሉ። ጣሊያን ውስጥ የእምዬ ምኒልክና የእምዬ ጣይቱን ፎቶግራፍ ፊት ለፊት ይዘው ጣሊያኖች በመላ ከተማቸው "Viva ምኒልክ፣ viva ጣይቱ፣ via della Africa፣ ጀግናው ምኒልክ፣ ጀግናው ጣይቱ፣ አፍሪካን ለቃችሁ ውጡ" ብለው ሰላማዊ ሰልፍ አደረጉ። ንጉሥ ኡምበርቶ ተገደለ። ጠቅላይ ሚኒስትሩ ክሪስፒ ስልጣኑን ለቀቀ። የጦር ኮማንደራቸው ጀነራል ባራቴሪ ማዕረጉን ተገፎ ወደቀ። መላው አፍሪካዊ ከዳር ዳር የኢትዮጵያን ሰንደቅ ዓላማ ቀለም 12 ሀገሮች ነፃ ሲወጡ በኢትዮጵያ ትግል ሰንደቅ ዓላማዋን ያዙ። እቺ የምታዩት አረንጓዴ፣ ቢጫ፣ ቀይ ምንም አይነት አምባሻ የሌለበት ጉድፍ የሌለባት ሰንደቅ ዓላማ ከፍ ብላ የተውለበለበችው በእምዬ ምኒልክ። አዎ፣ ይቺ አረንጓዴ ስራ እድገትና ልምላሜ የሚያሳየው፣ ቢጫዋ ተስፋ ፍትህና እኩልነት የሚያሳየው፣ ቀይዋ የዘመናት መስዋዕትነትን የነ አቢቹ፣ የነ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ጃገማ ኬሎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋወሰን ካሳ የእኛ ጀግኖች አንድም እንከንና ጉድፍ የሌለባት የኔ ሰንደቅ ዓላማ እቺ ከፍ ብላ በመላው ዓለም እንድትውለበለብ። ክቡራን ኢትዮጵያውያን፣ ዛሬ ዱርቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ የመጣውን ኢትዮጵያዊ እምዬ ምኒልክ ያለ አንድ ልዩነት መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳ፣ ጤሬሳና ኔሳ፣ ኪሮስ፣ ሀጎስ፣ ትርሃስ፣ አዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታዴዎስ፣ መለስ፣ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንኩጤና ላጤ የጀግኖች ቅም ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር፣ ቦንገር ሳይሉ አንድ ላይ አትመመው በታላቁ የአድዋ ድል ላይ ያሸነፉና ኢትዮጵያውያን ዛሬ እኔ ስሜን እንዲይዝ አደረጉኝ። ታየ ቦጋለ አረጋ፣ ገመቹ ለታ፣ ኢልመ ደሶዳ ስሜ ሳይቀየር ባህሌ ሳይቀየር እንድቆም ያደረጉኝ ምኒልክ ናቸው። አዎ፣ አድዋ ላይ በ1896 በአውሮፓውያን አቆጣጠር ካሸነፉ በኋላ በ1900 መላው ጥቁር አንድ ላይ ተነሳ። በነ አሁን ፕሮፌሰር ፍቅሬ ቶሎሳ የገመቱት በነ ዶክተር ዱቦይ የፓን አፍሪካኒዝም መስራች፣ በነ ማርከስ ጋርቪ፣ በነ ሲልቨስተር ዊሊያምስ እንቅስቃሴ ተጀመረ። 7000 ጣሊያን ሲማረክ ከኢትዮጵያ አንድ እንኳን አልተማረከም።
በእምዬ ምኒልክ ጀግንነትና ጥበብ አንስተውታል። ፕሮፌሰር እንዲህ አሉ። ጣሊያን ውስጥ የእምዬ ምኒልክና የእምዬ ጣይቱን ፎቶግራፍ ፊት ለፊት ይዘው ጣሊያኖች በመላ ከተማቸው "Viva ምኒልክ፣ Viva ጣይቱ፣ Via della Africa፣ ጀግናው ምኒልክ፣ ጀግናው ጣይቱ፣ አፍሪካን ለቃችሁ ውጡ" ብለው ሰላማዊ ሰልፍ አደረጉ። ንጉሥ ኡምበርቶ ተገደለ። ጠቅላይ ሚኒስትሩ ክሪስፒ ስልጣኑን ለቀቀ። የጦር ኮማንደራቸው ጀነራል ባራቴሪ ማዕረጉን ተገፎ ወደቀ። መላው አፍሪካዊ ከዳር ዳር የኢትዮጵያን ሰንደቅ ዓላማ ቀለም 12 ሀገሮች ነፃ ሲወጡ በኢትዮጵያ ትግል ሰንደቅ ዓላማዋን ያዙ። እቺ የምታዩት አረንጓዴ፣ ቢጫ፣ ቀይ ምንም አይነት አምባሻ የሌለበት ጉድፍ የሌለባት ሰንደቅ ዓላማ ከፍ ብላ የተውለበለበችው በእምዬ ምኒልክ ነው። አዎ፣ ይቺ አረንጓዴ ስራ እድገትና ልምላሜ የሚያሳየው፣ ቢጫዋ ተስፋ ፍትህና እኩልነት የሚያሳየው፣ ቀይዋ የዘመናት መስዋዕትነትን የነ አቢቹ፣ የነ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ጃገማ ኬሎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋወሰን ካሳ፣ የእኛ ጀግኖች አንድም እንከንና ጉድፍ የሌለባት የኔ ሰንደቅ ዓላማ እቺ ከፍ ብላ በመላው ዓለም እንድትውለበለብ። ክቡራን ኢትዮጵያውያን፣ ዛሬ አኖሌ ስፍራ ላይ በአካል ተገኝቼ አባቶቼን አነጋግሬያለሁ። ኢትዮጵያ ውስጥ ምኒልክ ጡት የሚያስቆርጡ ሳይሆኑ የሰው ልጅ ክብር ያላቸውና ጡት መቁረጥ የኢትዮጵያ ልምድ ያልሆነ ነው። ይልቁኑ ምኒልክ የሚያውቁት የጡት ልጅ አድርገው አንድ ማድረግ ነው። የጡት ልጅ እንጂ ሐውልት ለእምዬ ምኒልክ ደጋግሞ ሊቆምላቸው፣ ሺህ ምንተ ሺህ ፊልም ሊሰራላቸው፣ የአፍሪካ ጀግና ሆነው ታሪካቸው በጥቁር ሕዝቦች ሁሉ ሊከበር ሲገባ 27 ዓመታት ለመቅበር ተሞከረ። ቀባሪዎቹ ተቀብረው የምኒልክ ታሪክ ግን ይህ ከቶውኑ ሊቀር የሚችል ታሪክ አይደለም። እኔ ታዬ እባላለሁ። ወንድሜ ብርሃኑ ያገባት ልጅ ሃይሮ አሊ የምትባል ሙስሊም ናት። እሱ ሙስሊም ነው። እህቴ ፀሐይ ያገባችው ሁሴን አብደላ የተባለ ሰው ነው። እሱ ክርስቲያን ሆኗል። ወንድሜ መገርሳ አንጋፋችን ትዕግስት መገርሳ፣ አሰፋ መገርሳና ጌታሁን መገርሳ የሚባሉ ልጆች ወልዶ ሶስቱም ከአማራ ጋር ተጋብተዋል። ሰው ወልደዋል። ሰው ሰው። የዛሬ 3 ሳምንት ህዝብ አንጠላም። የዛሬ 3 ሳምንት አካባቢ እሁድ ሐዋሳ ሄጄ የወንድሜ የአመንቴ ልጅ ጌታሁን ገብረ እግዚአብሔር ከሚባል ከትግራይ ጋር ተጋብቷል። ወደ ኢትዮጵያ ሁላችንም እንቀላቀላለን። እኛ ቤት ውስጥ መላዋ ኢትዮጵያ አለች። ዛሬ ቢከፋፍሉንም አንከፋፈልም። እምቢ ነው የምንለው። ፈጽሞ ልንከፋፈል የምንችል አይደለንም። እምዬ ምኒልክ በነገራችን ላይ ስለ ስልጣኔያቸው ዝርዝር አድርጌ ጽፌያለሁ። የሚገርማችሁ ባሪያ እንዳይኖር ይታገሉ ነበር። ምኒልክን እንዲህ ያሉ አሉ። ለውሸት ዳገት የለውም፣ እንደፈለገ መዋሸት ይቻላል። የአገሬ ሰው ሰው አትግደል፣ ኦሮሞም ቢሆን ብለው በሌላ ስም ምኒልክ ብለዋል አሉ። ምኒልክ ግን ያሉት እንደዚህ ነበር። ይድረስ ከልጄ ከጅማ አባ ጅፋር፣ ይህን የጃንጀሮን ሰው ጋላውን በእጄ ገባ ብለህ ጭቦ አታርግበት። እግዚአብሔር ከሰው መካከል አልቆ ሲያስገዛ ጊዜ በሰው መጨከን ከቶ አይገባም። የአገሬ ሰው እባክህ እባክህን ባሪያ አትሽጥ። ዳር ዳር ያለው ሚስትና ልጅን እየሸጥክ አይቻለሁ። ከአሁን በኋላ ብትሸጥ ግን ማርያምን አማላጅ የለኝም አልተውህም በማለት ጅማ አባ ጅፋር 5000። ምኒልክ ጸረ ባሪያ እንጂ ባሪያ አንሺ አይደሉም። ይገርማችኋል፣ ዘመቻ ይከፍቱብናል። ሰው እንዴት ኢትዮጵያን ስላለ አንከፋፈል፣ አንድ ነው ደማችን። እዚህ ቦታ ገብቼ ኦሮሞ፣ አማራ፣ ትግራይ ብዬ መለየት አልችልም። አድዋ ላይ አጥንታችን በጋራ ተከስክሷል። የአባቶቻችን ደማቸው በጋራ ፈሷል። ኢትዮጵያ የምትባል ክቡር ሀገር በጫንቃችን ባሪያ እንዳንሸከም አድርገውናል። የዚህ መስራች፣ የዚህ መሐንዲስ፣ የዚህ ቀያሽ ምኒልክ ናቸው።
ጎበዝ። ነጮች እኮ የመሰከሩትን ምስክርነት ብታዩ ለሩ ምንድን ነው ያለው? እኚህ ምኒልክ የሚባሉ ሰውዬ ከዚህ ሰማይ ላይ መንገድ መስራት ይቻላል ቢባል ዛሬ ለምን አንጀምረውም ይላሉ። ከሩሊ ምኒልክ ሲሞቱ ዓለም አንድ ታላቅ መሐንዲስ አጣች አለ። ቅድም ፕሮፌሰር ሲያነሱ የነበረው አንድ አሜሪካዊ ያሉት ስኪነር፣ ቴዎዶር ሩዝቬልት ትልቁ ሰው ምን ብለው ነው የተናገሩት? በዓለማችን ላይ የንጉሥ ሰለሞንና የንግሥተ ሳባ የመጨረሻ ልጅ ብቸኛ የከበሩ መሪ ምኒልክ ወደኛ ጋር ቢመጡ የአሜሪካ ሕዝብ በሙሉ ይህንን በዓል ሊታደም ይችላልና በቻልነው አቅም እናምጣቸው ሲሉ፣ ምኒልክ ደግሞ እናንተ እዚህ መታችሁ በአሸናፊዎች ሀገር ላይ አክብሩ እንጂ እኔ ታላቅ ሀገር ለቅቄ መሄድ አልችልም። መጽሐፍት ቢጻፉ ታላቅን ሰው፣ የሚገርማችሁ ነገር አንድ ታላቅ ፕሮፌሰር፣ እኔ ፕሮፌሰር ማለት ለእኔ የባህሪ ለውጥ ያመጣ እንጂ ፕሮፌሰር ማለት ሰው የሚያስታርቅ እንጂ አጣና አንስቶ ገጀራ አንስቶ ሰው የሚያገዳድል አይደለም። ስልጣን አልፈልግም እንጂ ስልጣን ቢኖረኝ ፕሮፌሰር ማን ነው አልፈልግም እንጂ ስልጣን ቢኖረኝ ኖሮ ምኒልክን አላውቅም ያለ የታሪክ ፕሮፌሰር ከአንደኛ ክፍል ተከልሶ ከመሰረተ ትምህርት አንተ ባታውቃቸው ዓለም ያውቃቸዋል። አፍሪካ ያለ የካሪቢያን ሀገሮች። ፈጣሪ ይስጥልኝ። እቺን ሰንደቅ ዓላማዬን እንዲህ እንዳለበስከኝ ክብርና ሞገስ ኢትዮጵያዊነት ለዘላለም ያለ። Nu waliif diinaa miti, nu waliif dhiiga malee። እኛ ደም ነን እንጂ ጠላቶች አይደለንም። እኛ ጠላትን በጋራ ማሳፈር እምዬ ምኒልክ ሰብስበው አንድ አድርገው በወል አትምመው ለመላው ጥቁር ሕዝብ ኩራት እንዳደረጉን ሁሉ እምዬ ምኒልክን ተከትሎ ኢትዮጵያ ምን ሆነች ብለን ስናስብ በ1923 ዓመተ ምህረት ብቸኛዋ የመንግስታቱ ህብረት ውስጥ የገባች አፍሪካዊት ሀገር ኢትዮጵያ እንድትሆን ያደረገችው እምዬ ምኒልክ ናቸው። በ1945 ዓመተ ምህረት የተባበሩት መንግስታት ድርጅት ሲመሰረት ከ50ዎቹ መስራች ሀገሮች አንዷ ኢትዮጵያ የሆነችው በእምዬ ምኒልክ ፋና ወጊነት ነው። በ1963 ዓመተ ምህረት በአውሮፓ አቆጣጠር የምቆጥረው ወሩን ሳላውቅ ስቀር እንዳይዛነፍ ብዬ ነው። አዲስ አበባ ከኢትዮጵያ፣ ከዓለም ይቅርታ፣ አራተኛዋ መዲና ሆና ከኒውዮርክ ጄኔቫ ቀጥሎ ሶስተኛዋ ዋና ከተማ ሆና ዛሬ ኬኛ የኛ ብለን የምንጣላባት ሁሉም የኛ ሆኖ ሳለ አዲስ አበባ የኛ ብለው የመረጧት ምኒልክ ናቸው። ምኒልክ ባይኖሩ ኖሮ አዲስ አበባ ምኒልክ እንደተወለዱባት ቦታ ገጠር ሆና ትቀር ነበር። ማቆሸሽ ራስን ማርከስ ክብርን ማዋረድ ነው። ለ21ኛው ክፍለ ዘመን የሚመጥኑ ምኒልክ ናቸው። በዚህ ዘመን ይወለዱ አልልም። በዛ ዘመን ተወልደው በዚህ ዘመን ያለችውን ኢትዮጵያ አስቀድመው አይተዋታል። የማትከፋፈል አንድ የሆነች ኢትዮጵያ ትቀጥላለች። ከአሁን በኋላ እኛ ያለምንም ድንበር ልዩነት ህዝባችን ታሪክ ያበላሻል፣ ታሪክ ያነክሳል። ህዝብ እንደ ህዝብ ክቡር ነው። የባንዳ ልጅ ታሪክ ሲናገር ግን አያምርበትም። የአበበ አረጋይ፣ የገረሱ ዱኪ፣ የበቀለ ወያ፣ የአሞራው ውብነህ፣ አይ ኃይለ ሥላሴ ጉግሳማ ለእኔ ታሪክ አይጽፍልኝም። በጣም ይቅርታ አድርጉልኝ። የትግራዩ ባንዳ ኃይለ ሥላሴ ጉግሳ ለእኔ ትግራይ እንትን አይጽፍልኝም ታሪክ። ለትግራይ ህዝብ ትልቅ ክብር አለኝ። ለሁሉም ህዝብ ትልቅ ክብር አለኝ። ኢትዮጵያን ሊያፈርሱ የተነሱት ወያኔና ሻዕቢያ፣ በዚህ ንግግሬን ጨርሳለሁ። ወያኔን የፈጠራት ሻዕቢያ ነው። ጃማይካና ሙሴ ኤርትራዊ ናቸው። ከሻዕቢያ መጥተው ነው መጀመሪያ ማገብት ማህበረ ገስገስቲ ብሔረ ትግራይ፣ ከዛ ማርክሲስት ሌኒኒስት ሊግ ትግራይ፣ ከዛ በኋላ ህዝባዊ ወያኔ ሓርነት ትግራይ ተብሎ ተቋቁሞ በእንግሊዝኛ Tigray People's Liberation Front ብሎ እየጻፈ በአማርኛ የትግራይ ህዝብ ነፃ አውጪ ግንባር አለኝ አማራ ክልል ብሎ የሚያለቃቅስ የፓርቲ ስብስብ ያሳፍራል። ያሳፍራል። የእውነት ያሳፍራል። ጽፌዋለሁ። ዛሬ እናንተ ጋር ስለመጣሁ አይደለም፣ ፌስቡክ ላይ ጽፌዋለሁ። ያሳፍራል። ትህነግ ሲባል የሚናደድ፣ TPLF ሲባል የሚደሰት የባንዳ ድርጅት ማየት አልፈልግም ኢትዮጵያ ላይ።
በጣም አሳፋሪ ነው። በጣም እኔ ብዙ ማለት አልችልም። ትላንትም ፊት ለፊት ተጋፍጠናቸዋል። ትላንትም የኢኤንኤን ስርጭት እኛ ስንናገር ኃይለማርያም ደሳለኝ በነበሩበት ጊዜ ተቋርጧል። ትላንትም ያደረግናቸው ቃለ መጠይቆች እዚህ ጋዜጠኞች አሉ፣ ተሰርዟል። ዛሬ ግን ቃለ መጠይቃችን በሰሜን ሸዋ ህዝብና ሰሜን ሸዋን ወዶ በመጣ መላ ኢትዮጵያ ህዝብ ፊት ለመናገር ሳንሱር አለመኖሩ ግን እግዚአብሔርን አመሰግናለሁ። የምኒልክ አምላክ ኢትዮጵያን ይጠብቅ። በመጨረሻ አቶ ተፈራ ወንድማገኝ አማራ ክልል ላይ ከተነሱ ትንታጎች መካከል አንዱ ሆነው በጀግንነት እና አቶ ልዑል እና አቶ ዳንኤል ከመጀመሪያ ጀምሮ መጥተው የሆነ ነገር አስቀምጠው ሄዱ። ዛሬ መድረሳቸው እኛ መድረክ ላይ ስንወጣ የሚረሱ ትንታጎች ከበስተጀርባ ስላሉ ለነሱ ከኛ የበለጠ ክብር ብሰጧቸው። ብዙ ጊዜ የሚያስቸግረው የድል አጥቢያ አርበኛው ነው። በሌሎች መስዋዕትነት ላይ ብቅ እያለ ዘራፍ የሚለው። በ21ኛው ክፍለ ዘመን የመጨረሻ ንግግሬ፣ እባካችሁ ምሁራን ገጀራ ፊት ቆማችሁ ፎቶ እየተነሳችሁ ለልጆቻችን ገጀራና ጠመንጃ አታሳዩአቸው። ዘራፍ ቴክኖሎጂ ላይ ነው። ዘራፍ እውቀት ላይ ነው። ዘራፍ ጥበብ ላይ ነው። ማላባሺ ጥበብ ላይ እንጂ ወንድም ላይ አይደለም። ወዲ ሰበይቲ አይባልም። ሁላችንም የሴት ልጆች ስለሆነ የጣይቱ ልጆች ነንና ወዲ ሰበይቲ የሚለውን የሴት ልጅ የሚለውን ስድብ አስወግዱ። እጅግ አመሰግናለሁ። Bobbaan nagaa, bobbokkanii galchuun nagaa, horaa gosee nagaa, gosboransa gosi kunaa nagaa, shawaafii nagaa, tulaa saglan nagaa, waan hamtuu nurraa dhowwi, ijoollee nu dhalchisi, nama guddaalee nu bulchi, eelaa nu burqi, maddaa nu burqisiisi, hooraa bulaa deebanaa, nu waliif diinaa miti, nu waliif dhiigaa malee። ይሄን ነው ብለው እንደ ቦረና ልጅ። በዚህ አጋጣሚ የወለደኝን የቦረና ኦሮሞን አመስግኑልኝ። አመሰግናለሁ።